ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين። Hate speech ወይም የጥላቻ ንግግርን በተመለከተ ከቁርአን perspective አንጻር፣ ከቁርአን እይታ አንጻር ብቻ ነው መናገር የምፈልገው። ሙያዬም ይህ ነው። ሐዲሱን በተመለከተ ለሐዲስ ሊቃውንቶች እንተዋለን። ቁርአን ስለ hate speech ምን ይላል የሚለውን ከማንሳታችን በፊት ማየት ያለብን ብዬ የማስበው ነገር ቁርአን መልካም ንግግርን እንዴት ነው celebrate የሚያደርገው? መልካም ንግግር በግለሰብ ደረጃ፣ መልካም ንግግር በቤተሰብ ደረጃ፣ መልካም ንግግር ለማህበረሰብ እንዲሁም ለሀገር፣ ሰዎች ለሚባሉ በአጠቃላይ ቁርአን ምን አይነት ስለ መልካም ንግግር ምን የሚለን ነገር አለ ስንል ሱረቱል በቀራ ምዕራፍ 2 ቁጥር 83 ላይ በጣም beautiful phrase አለ፣ ያማረ የሆነ ሀረግ፣ وقولوا للناس حسنا ይላል አላህ። ለሰዎች መልካምን ተናገሩ ይላል። የሚገርመው ነገር وقولوا للمسلمين حسنا አይደለም የሚለው፣ ለሙስሊሞች መልካም ተናገሩ አይደለም የሚለው፣ وقولوا للناس ነው የሚለው። جميع الناس፣ ዘር፣ ቀለም፣ ቋንቋ፣ ማንነት፣ geographical አቀማመጥ ሳይለይ የሰው ልጆችን በሙሉ ነው ያናገረው። وقولوا للناس حسنا ይላል። وقولوا للناس حسنا፣ the best of speech ን መርጣችሁ ተናገሩ ይላል። የሚገርም ነገር وقولوا للناس حسنا የሚለው ሀሳብ ውስጥ وقولوا للناس حسنا ለሰዎች መልካም መናገርን ብቻ አይደለም ቁርአን የሚያዘን፣ what to say and how to say it፣ መልካምን ነገር ማለትንና መልካምን የምትልበት መንገድ ራሱ أحسن መሆን አለበት፣ the best way መሆን አለበት። መልካም ንግግር ብቻውን በቂ አይደለም። መልካሙን የምታደርስበት መንገድ በራሱ ምርጥ መሆን አለበት። ለምሳሌ ዳዕዋ፣ እስላማዊ ጥሪ መልካም ነገር ነው። ግን እስላማዊ ጥሪ እናንተ ሙጅሪሞች እያልክ ወደ አላህ ኑ ማለት አትችልም። የምትጠራው ወደ መልካም ነገር ነው። ነገር ግን የተጠቀምክበት መንገድ አካሄዱ ትክክል አይደለም። ስለዚህ የምትልበት መንገድ ብቻ፣ የምትለው ነገር ብቻ ሳይሆን matter የሚያደርገው the way how to say it የሚለው matter ያደርጋል። አንዳንድ ጊዜ በሙስሊም ወንድማማቾች መካከል ጥላቻ በመሀላቸው ይነግስና ሰላምታ ይለዋወጣሉ። መንገድ ተገናኝተው አሰላሙ አለይኩም ይባባላሉ። ግን the way አሰላሙ አለይኩም አባባላቸው ሁለቱ ባላንጣ እንደሆኑ ያስታውቃሉ። ሰላም አለይኩም አይነት ንግግር ይናገራል። ሰላም አለይኩም ዱዓ እኮ ነው በነገራችን ላይ፣ የአላህ ሰላም በአንተ ላይ ይሁንብህ የሚል ውብ ዱዓ ነው። ነገር ግን the way you say it የምትልበት መንገድ ግን ከባድ ነው በጣም። ስለዚህ ቁርአን وقولوا للناس ለሰው ልጅ حسنا፣ the best speech ተናገሩ ሲለን ምን ሀሳቡ ብቻ ሳይሆን የምትልበት መንገድን ራሱ ውብ አድርገው። ስለዚህ ጓደኛማቾች የሚነጋገሩበት ንግግር በጣም best መሆን አለበት። ልጅ ለእናቱ የሚለው ቃል በጣም best መሆን አለበት። እናት ለልጇ የምትለው ቃል best መሆን አለበት። መሪ ለህዝቦቹ፣ ህዝብ ስለ መሪ የሚለው best speech መሆን አለበት። የተሻለ መንገድ መልካም ንግግርን መርጦ መናገር አስፈላጊ ነው። ቁርአን ውስጥ hate speech ን በተመለከተ፣ የጥላቻ ንግግርን በተመለከተ እኔ አንድ incident በጣም ይገርመኛል። ቁርአን ውስጥ የሙሳ ዓለይሂ ሰላም እና የፊርዖን debate ውይይት ውስጥ ሙሳ ዓለይሂ ሰላም ወደ ፊርዖን ዘንዳ ሄዶ ህዝበ እስራኤልን ከባርነት ነፃ አውጣቸው፣ በአምባገነን ቀንበር ስር ነው ያሉት ብሎ ጥሪ ያቀረበለት። ስለዚህ የነፃነት ታጋይ ነኝ፣ I'm a freedom fighter፣ ግን የምፈልገው ምንድነው? ህዝበ እስራኤልን በነፃነት ከአምባገነን ጭቁን ስርዓት ነፃ አውጣቸው ነው። እና ሄዶ ይህንን message deliver አደረገለት። የዚህ ጊዜ ፊርዖን የተጠቀማቸው ቃላቶች የጥላቻ ንግግር ነበሩ። Hate speech ነበር። ከ hate speech ኡ መካከል ሱረቱ ሹዓራ ምዕራፍ 26 ላይ capture የተደረገውን ሀሳብ ብነግርህ ምን ይላል? إن رسولكم الذي أرسل إليكم لمجنون ይላል። ወደ እናንተ ዘንዳ የተላከላችሁ ይሄ መልእክተኛ ነው የሚባለው በትምህርተ ጥቅስ ውስጥ፣ ምክንያቱም እሱ በመልእክተኝነቱ አያምንም። መልእክተኛ ነው የምትሉት لمجنون እብድ ነው፣ እብድ ነው። አየህ፣ የጥላቻ ንግግር በሙሳ ላይ እየነዛ ነው ያለው። Hate speech ነው لمجنون። በኋላ ላይ ቆየና إن هذا لساحر عليم፣ by the way ይሄ በጣም አዋቂ የሆነ ድግምተኛ ነው አለ። ፕሮፓጋንዳ ነበር የሚያደርግበት። يريد أن يخرجكم من أرضكم بسحره فماذا تأمرون ይላል ሱረት ሹዓራ ምዕራፍ 26 ላይ። ከሀገራችሁ እኮ ሊያስወጧችሁ ነው፣ ከሀገራችሁ ሊያስለቅቃችሁ ነው።
National threat ነው። National security ያችን አደጋ ላይ ነው ያለው። ብሔራዊ ደህንነታችን አደጋ ላይ ነው ያለው። ሙሳ የመጣው ከሃሮን ጋር ከወንድሙ ጋር ሀገራችሁን ሊነጥቃችሁ ነው። አሸባሪዎች ናቸው፣ ጽንፈኞች ናቸው። ዛሬ የምንሰማው ማለት የጥላቻ ንግግር ነው። ድግምተኛ ነው። በድግምቱ ከሀገራችሁ ሊያስወጣችሁ ነው። ምን ትላላችሁ ጓዶች? So ሙሳ ዓለይሂ ሰላም ይህን ሁሉ speech ሲሰማ የጥላቻ ንግግር እብድ ነው፣ ማን ነው፣ ድግምተኛ ነው ምናምን እያለ ሲያንቋሸሸው ሙሳ ዓለይሂ ሰላም ግን የሚናገራቸው ንግግሮች በሙሉ best speech ኦች ነበሩ፣ የተመረጡ speech ኦች ነበሩ። At least እንኳን በጣም የሚገርም ነገር ፊርዖን የመጨረሻ dictator መንግስት ሆኖ በፊርዖን ቤት አድጓል፣ በፊርዖን እጅ በልቷል። ስለዚህ وتلك نعمة تمنها علي ይላል። አንተ እኮ በእኔ ላይ የዋልከውን ውለታ ነው እያወራህ ያለሁ አለ። ከዚህ በፊት ውለታ ውሎለታል፣ በሕፃንነቱ አሳድጎታል። እና ألم نربك فينا وليدا ولبثت فينا من عمرك سنين፣ እኛ ጋር ብዙ ዓመት አልቆየም እንዴ? ከእኛ ጋር አብረህ አልኖርክም እንዴ? እያለ ያነሳለት ነበር ፊርዖን። የዚህ ጊዜ በጣም gently ነው ያስተናገደው ሙሳ። ለዛ ነው ቁርአን የሚገርም ነገር ሙሳን ወደ ፊርዖን ዘንዳ ሲልከው ሱረቱ ጣሃ ምዕራፍ ላይ ምን ይላል? Beautifully ቁርአን ምን እንደሚል ታውቃለህ? فقولا له قولا لينا ይላል። ሙሳ ፊርዖንን ስታናግረው the best speech መርጠህ አናግረው። قولا لينا፣ قولا لينا ማለት لينا ስሮ ቃሉ ሊን ነው። ሊን ማለት ይሄ ቴምር የለም፣ ከቴምር የበለጠ ለስላሳ ሁንለት። ለማ? ለፊርዖን። አላሁ አክበር። ለፊርዖን ለስላሳ ይሁን ላይ ያስፈልጋል። ለምንድን ነው ቁርአን hate speech ን በከተማ ውስጥ እንዲሰራጭ አይፈልግም? የፊርዖን አይነት አምባገነን ስርዓትን ያመጣል የጥላቻ ንግግር። ስለዚህ control ያደርገዋል ቁርአን። ተግባብተናል። Control ያደርገዋል። Hate speech እንዲስፋፋ አያስፈልገው። በጣም አምባገነን ህፃናትን የሚያርደውን እንኳን ፊርዖንን ስታናግረው best ቃላቶችን መርጠህ አናግረው እንጂ የጥላቻ ንግግር በፍጹም አያስፈልግም የሚል ሀሳብ እንደነበረው ያሳያል። የጥላቻ ንግግር ኃይሉ በጣም ከባድ ነው። በነገራችን ላይ hate speech በጣም it has got great power፣ በጣም ኃይለኛ power፣ speech ኡ በጣም ኃይል አለው። የሚገርም ነገር ዓለም ላይ የተነሱ ጦርነቶች በሙሉ መነሻቸው ቃላት ነው። ቶሽ ሩቅ ከሆነብህ እስከ ዛሬ አንተ በመንገድ ገጥሞ ያየው ድብድብ በሙሉ መነሻው ቃላት ነው። የባልና ሚስት ፍቺ መፋታት መነሻው ቃላት ነው። ቃላቶች ከአፋችን የሚወጡ ቃላቶች ኃይላቸው፣ ጉልበታቸው፣ power ኣቸው ምን ያህል ነው ከተባለ ቃላቶች ፍቅርን ይዘራሉ፣ ህዝብን አንድ ያደርጋሉ፣ ቤተሰብን ያፋቅራሉ፣ ወዳጅን ያወዳጃሉ። ልክ እንደዚሁ በተቃራኒው ጥላቻ የተሞላበት ንግግር አጥንትን ሰርስሮ ልብን በስቶ የሚገቡ ክፉ ቃላቶች ጦርነትን ይፈጥራሉ። የአንደኛውም የሁለተኛውም የዓለም ጦርነት መነሻው ቃላት ነው። ይሄ የሚያሳየው words power አላቸው፣ በጣም ቃላት power አላቸው። ለዛ ነው አንተ የሆነን ሰው በቃላት አማካኝነት ልቡን ትገዛለህ፣ የሆነን ሰው በቃላት አማካኝነት ልቡን ታጣዋለህ። አንዳንድ ጊዜ አይደል ሰዎች ልቤን ነው እኮ ያቆሰለ ይላሉ። በፍጹም ከሱ ጋር ካሁን በኋላ ያን ያደረገው ምንድነው? ቃል ነው። የሚገርመው ነገር ለሰው ልጅ የፈለገውን ነገር አድርገህለት፣ ምሳሌ አንተ የሆነ ሰው ጋበዙ፣ ቤታቸው በጣም ያምራል ምናምን፣ በጣም ከባድ የሆነ ግብዣ አደረጉልህ፣ በጣም ደስ ይላል፣ ምግቡ ቀርቧል፣ መጠጡ ምናምን ፎ አደረጉ። ከዛ በኋላ ምግቡ ሲቀርብ ብላ እስቲ መቼስ እናንተ ብዙም ቶሎ አትጠግቡም ብላ ምናምን የሚል speech ቢናገር ሁሉ ነገር ያቀረበልህ በሙሉ ነው የሚሄደው፣ በሙሉ ይጠፋል። So ንግግር በጣም power አለው። Hate speech በተለይ ይሄ የጥላቻ ንግግሮች religious war ሃይማኖታዊ ጦርነቶች የሚፈጠሩት በሃይማኖቶች መካከል ጦርነት የሚፈጠረው የሃይማኖት ሰባኪያን በአደባባይ ላይ ቆመው በመድረክ ላይ ቆመው በሚናገሩት ጥላቻ ነው። ይሄ ethical ማነው ethnical wars የምንላቸው ይሄ ብሔር ተኮር የሆኑ ጦርነቶች መነሻቸው አንዱ ብሔር ሌላኛውን ብሔር በማንቋሸሽ፣ አንዱ ብሔር በሌላኛው ብሔር ላይ ጥላቻ በመንዛትና ጥላቻን በመናገር ብሔር ተኮር የሆነ ጦርነቶች ይነሳሉ። ጎሳ ለጎሳ ይጨፋጨፋሉ። በታሪክ ስንት አይተናል። በጥላቻ ንግግር እነከሌ እከሌ ብሎ በመሰየም ከጊዜ ሂደት በኋላ መሳሪያ አንስቶ የተላለቁ ብዙዎች ናቸው። ስለዚህ ሃይማኖታዊ ጎሳን ብሔርን መሰረት ያደረገ ጦርነት ያስነሳል። ሀገር ከሀገር ጋር እንድትጋጭ፣ ህዝብ ከመንግስት ጋር እንዲጋጭ ያደርጋል። መንግስትና ህዝብ ከሚጋጩበት መካከል አንዱ እኮ ቃላቶች ናቸው። አንዳንድ መንግስቶች ፓርላማ ቁጭ ብለው መርዝ መርዝ የሆነ ቃላት ህዝብን ይናገራሉ፣ ህዝብን ያንጓጥጣሉ። የዚህ ጊዜ ህዝብ ይከፋል፣ ህዝብ ቅር ይላል፣ በመንግስት ላይ ይነሳል። ልክ እንደዚሁም ደግሞ ህዝብ መንግስትን በጣም የጥላሸት ቃላቶች ሁል ጊዜ ይረጫል።
የዚህ ጊዜ መንግስት ደግሞ እንደዚህ አይነት ነገሮችን ሲሰማ ደስታ አይሰጣቸውም፣ comfort አይሰጣቸውም፣ discomfort ይሆናሉ። ስለዚህ ይህን ነገር እንዴት ነው አድርጌ ማስቆም የምችለው የሚል የኃይል እርምጃ እንዲወስድ ያደርጋል። ወጣም ወረደ ግን ህፃናት ከሚጫወቱት እስከ ላይ አመራር ድረስ ላይ ያሉ ትልቅ position ላይ ያሉ ሰዎች ፍቅራቸውም ቃላት ነው፣ ጸባቸውም መነሻው ቃላት ነው። ስለዚህ ቃላት power አለው። ለዛ ነው ቁርአን وقولوا للناس حسنا አለ። The best ቃላትን መርጠህ ሀሳቡ መናገር ብቻ ሳይሆን the way you are going to address it፣ address የምታደርግበት መንገድ best መሆን አለበት፣ መልካም መሆን አለበት። የጥላቻ ንግግርን ከማስቀረት አንጻር እስላማዊ ሚዲያዎች ምን ይጠበቅባቸዋል? ወሳኝ ጥያቄ ነው። ሚዲያ ኃይል ነው። ሚዲያ ድምፅ ነው። በሚዲያ ብዙ ሀሳቦችን ማፍረስ ይቻላል። በሚዲያ ብዙ ሀሳቦችን መገንባት ይቻላል። በሚዲያ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ፣ ባህላዊ የሆኑ እምርታዎችን ብልጽግና ማምጣት ይቻላል። የአስተሳሰብ ለውጥ ማውጣት ይቻላል። ሚዲያ ተጠቅመው ብዙ ሰዎች ሚዲያን ተጠቅመው ኢስላምን በጣም አጥላልተዋል። ኢስላም በዓለም ላይ አሸባሪ ነው፣ ጽንፈኛ ነው፣ ደም ናፋቂ ነው፣ ሙስሊሞች ሸሪዓን ነው establish ማድረግ የሚፈልጉት ፍሯቸው ምናምን የሚሉ ቃላቶች፣ የጥላቻ ቃላቶች ተሰብኮ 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 ሙስሊሙን ማህበረሰብ marginalized ወደ ማድረግ ዓለም ላይ ደርሰናል። ይሄ ሚዲያ የሰራውን ይህንን የክፋት አሰራርን ኢስላማዊ ሚዲያዎች ምንድን ነው ማድረግ የሚጠበቅባቸው ለሚለው መጀመሪያ ኢስላማዊ ሚዲያዎች ኢስላማዊ እሴቶችን መጠበቅ መኖር አለበት። በሌላ አባባል ማለት ነው ኢስላማዊ ሚዲያዎች ኢስላማዊ እሴቶችን የተላበሱ መሆን አለባቸው። ኢስላማዊ እሴቶችን መላበስ አለባቸው ስንል መልካም ንግግር ከእስላማዊ እሴቶች መካከል አንዱ ነው። وقولوا للناس حسنا። ከኢስላማዊ value ዋችን መካከል አንዱ የሌሎችን አይብ በአደባባይ ላይ አለማስጣት ነው። አንዳንድ ጊዜ ሚዲያ፣ የዓለም ሚዲያ የሚሰራበት አሰራርና ኢስላማዊ ሚዲያ በምን መልኩ መስራት አለበት የሚለውን በኢስላማዊ ሚዲያ ላይ ያሉ ወንድሞች፣ እህቶች፣ ጋዜጠኞች በጣም ትኩረት ሰጥተውት ከ Islamic point of view ዑለማዎች ጋር ቀርበው ብዙ ነገር መውሰድ አለባቸው ብዬ አስባለሁ። እነዚህ ይህንን ሀሳብ የሚሰጧቸው ዑለማዎች ደግሞ ዓለምን የተረዱ፣ የዓለምን context understand ያደረጉ መሆን መቻል አለበት። ለምንድን ነው ካልከኝ፣ ምሳሌ እስልምና በአንዲት ከተማ ውስጥ በጣም ብዙ ደም ይፈሳል ተብሎ እንዲወራ አይፈልግም። በአደባባይ ላይ የሚፈጸሙ ወንጀሎች በሚዲያ እንዲቀርቡ አይፈልግም። ለምሳሌ በሚዲያ ላይ ሶስት ሰዎች ሲገደሉ የሚያሳይ ቪዲዮ አንድ ሚዲያ ቢያሳይ የመጀመሪያ ቀን ስታይ ትሳቀቃለህ። ምግብ እየበላ ከሆነ መብላትም አትችልም። ሁለተኛው ቀን 10 ሰዎች ሲገደሉ ምንም አትልም፣ ውሃ ትጠጣለህ። ሶስተኛው ቀን game እየተጫወትክ ልታየው ትችላለህ። ዛሬም ደገሙት ነው የምትለው። ሰው ይላመደዋል። ከተላመደው ነገ ሰው ያንን ወንጀል ለመፈጸም ምንም ፍራቻ አያድርበትም። ምክንያቱም አይቶታል already። ስለዚህ ኢስላም የራሱ የሆነ ሚዲያን guide የሚያደርግበት መንገድ አለ። ስለዚህ Islamic ሚዲያዎቻችን ኢስላማዊ እሴቶችን በእስላማዊ አስተሳሰብ በእስላማዊ ስርዓት የተቃኘ መሆን መቻል አለበት። ሌላው ትልቁ Islamic ሚዲያዎች religious, cultural, social የሆኑ value ዎችን መጠበቅ መቻል አለባቸው። ሃይማኖታዊ እሴቶቻችንን፣ ባህላዊ እሴቶቻችንን፣ ይሄ ሞራል የምንለው morality ብለን የምንለው ነገር አለ። ሰው ሰው በመሆኑ ሊሰማው ሊያየው የማይገቡ ነገሮች አሉ። ያንን ማሳየትም መናገርም የለባቸው። Morality መጠበቅ አለበት። ከዛም በኋላ ethical መሆን መቻል አለባቸው። በስነ ምግባር የታነጸ መሆን አለባቸው። እኔ ጋዜጠኝነት በጣም ከምወደው ከማከብረው ሙያ መካከል አንዱ journalist ነው። በጣም የምወደው የማከብረው ሙያ ነው። ጋዜጠኞች ethical መሆን መቻል አለባቸው። ምክንያቱም ጋዜጠኞች ህዝብን ነው የሚደርሱት። ጋዜጠኞች ጉልበታቸው በጣም ኃይል ነው። ያ ማለት ሚዲያ በጣም power ኡ እጁ ረጅም ነው በጣም። ስለዚህ እኛ ሃይማኖታዊ፣ religious፣ cultural፣ moral፣ ethical principle ኦች value ዎችን የምንጠብቅ ከሆነ እስላማዊ ሚዲያዎች ሃይማኖታዊ፣ ባህላዊ፣ morally ስነ ምግባር የታጨቀና በእስላማዊ እሴት የተቃኘ ከሆነ ከጥላቻ ንግግር ይወገዳሉ። ጥላቻ የሆኑ ንግግሮችን የሚያስተናግዱበት መንገድ ጥበብ የተሞላበት ይሆናል። ቡድንተኛ አይሆኑም።
ወገንተኛ አይሆኑም። ለአንዱ ወገን ተሰልፎ ሌላውን ማጥቃት አያያዙም። ስለዚህ እስላማዊ ሚዲያዎች የጥላቻ ንግግርን በተመለከተ እያንዳንዱ ለምንሰራው ስራ ጌታ ፊት የምንጠየቅ መሆናችንን ማወቅ መቻል አለበት ከምንም በላይ። ስለዚህ principle ሰዎች እንሁን፣ የ value ሰዎች እንሁን። ጥላቻን በማሰራጨታችን ሊመጣ የሚችለው ጦስ የዛ ሰበብ ምክንያቱ መሆናችንን መርሳት የለብንም። በነገራችን ላይ በሚዲያ አማካኝነት የሚመጣ ኸይር በሙሉ እዛ ሚዲያ ውስጥ የሚሳተፉ ሰዎች ከአላህ ዘንድ ምንዳ አላቸው። በዛ ሚዲያ አማካኝነት የሚሰራጩ ክፉ ጥላቻ ነገሮች በአጠቃላይ ተጠያቂም ጭምር ናቸው። ስለዚህ በተጠያቂነት value ን principle ን በመጠበቅ ወደፊት ሀሳብን በማሸራሸር ህዝብን ከፍ ወዳለ የአስተሳሰብ ልኬት ውስጥ ማድረስ አለባቸው። ወላሁ አዕለም። ያው እንዳልኩት ሚዲያ ትልቅ ኃይል ነው። በተለይ እስላማዊ ሚዲያዎቻችን ሙስሊሙ ማህበረሰብ ላይ የአስተሳሰብ ለውጥ ለማምጣት ቀን ከሌሊት መልፋት አለባቸው ብዬ አስባለሁ። ለምን ካልከኝ we are living the way how we are thinking ነው። እኛ የምንኖረው ህይወት የምናስበውን ነው። ሰው የሚኖረው የሚያስበውን ነው። በነገራችን ላይ የማያስበውን ነገር አይኖርም። ሀሳባችን መንገዳችን ነው፣ መንገዳችን ሀሳባችን ነው። በሚዲያዎች አማካኝነት እጆሯችን የሚደርሱ ሀሳቦች፣ intellectually flourish የሆኑ የመጠቁ ሀሳቦች፣ ሰው ሀሳቢ እንዲሆን፣ thinker እንዲሆን፣ ነገርን የሚያይበት መንገድ አርቆ አስተዋይ እንዲሆን፣ politically፣ economically፣ socially intellect ኡን ከፍቶ የሀገሪቷን ፖለቲካ፣ የሀገሪቷን ችግሮች፣ ማህበራዊ ኢኮኖሚያዊ ችግሮቿን፣ የሀገሪቷን መልካም ማንን ገጽታ በደንብ የሚያስቃኙት ከሆነ ይህ ሙስሊም ኢትዮጵያዊ ጥሩ ዜጋ ሙስሊም ይሆናል፣ ማሰብ የሚችል፣ ከዛስ ሁሉን አቃፊ ይሆናል። ምክንያቱም በጥላቻ የተመረዘ ሚዲያ ስላልደረሰው ይልቁንስ ሀሳቢና አቃፊ እንዲሆን ስለሆነ በብዝሃነት pluralism concept ን አምኖ የሚቀበል፣ ብዝሃነትን አምኖ የተቀበለ፣ ሌሎች መኖር የሱ መኖር፣ የሱ መኖር የሌሎች መኖር እንደሆነ አድርጎ አንደኛው ከሌለ ሌላኛው ህይወቱ እንደማይቀጥል አይነት አስተሳሰብ አስቦ በአንድነት በህብረት ሀገራዊ አጀንዳዎችን ሀገርን በማልማት በማበልጸግ ወደፊት ለመሄድ ሙስሊሙን ማህበረሰብ በአስተሳሰብ መቅረጽ ያስፈልጋል። ትልቁ ስራ ነው ብዬ ማስበው እኔ ያስተሳሰቡ። ሌሎችም እስልምናን serve የሚያደርጉ እንደ ኢማሞች፣ ዑለማዎቻችን፣ ዓሊሞቻችን፣ ሚዲያው ትልቅ ስራ በእነሱ ላይ መስራት አለበት። ምንድን ነው መስራት ያለበት? ዓለምን ማስተዋወቅ መቻል አለበት። የዓለም ፖለቲካ እንዴት ነው የሚሄደው? የሀገሪቷ ፖለቲካ አቅጣጫው እንዴት ነው? የሀገሪቷ ኢኮኖሚያዊ፣ ማህበራዊ ህይወት ምን ይመስላል? በጣም የሚገርምህ አላህን የሚፈሩ በጣም ጥሩ የሆኑ ኢማሞች አሉ፣ ዑለማዎች አሉ። ግን የሀገሪቷን context they don't understand it። የሀገሪቷን context ግን አልተረዱትም። የሀገሪቷ ፖለቲካዊ አካሄድ፣ የሀገሪቷን ማህበራዊ ህይወት፣ ኢኮኖሚያዊ፣ ሙስሊሙ ምን ላይ ነው ያለው፣ ሙስሊሙ ወጣት ምንም የሚያውቁት ነገር የለም። ምንም እንኳን በአንድ በኩል ቢወቀሱ በሌላ በኩል ግን ከወቀሳ ነፃ የሚወጡበት ምክንያት ምንድን ነው? ሙስሊሙ ሚዲያዎች፣ እስላማዊ ሚዲያዎች እነሱንም address ማድረግ መቻል አለባቸው። ለምሳሌ እስላማዊ ሚዲያ ዑለሞቻችን እንዴት ነው ማሰብ ያለባቸው? ዑለማዎች በሀገር ጉዳይ ምን ይላሉ? ዑለማዎች ስለ ሀገሪቷ ያላቸው አስተሳሰብ ምን ይመስላል? ኡማውን በምን መልኩ ያዩታል? ለወጣቶች ያላቸው እይታ ምንድን ነው? የሚሉ የመሳሰሉ ፕሮግራሞች ዑለማዎችና ወጣቶች፣ ወጣቶችና ዓሊሞቻችን የሚል፣ ወጣቶችና መስጅዶች የሚል ፕሮግራሞችን እያዘጋጀን ብንሰራ ትልቅ የሆነ የአስተሳሰብ ለውጥ ያስፈልጋል፣ ይመጣል ብዬ አምናለሁ። የአስተሳሰብ ለውጥ እውነቴን ነው የምነግርህ፣ ከታች ጀምሮ እስከ ላይ፣ ከላይ ጀምሮ እስከ ታች ለሁላችንም ያስፈልገናል። ለውጥ በሀሳብ ውስጥ ነው ያለው፣ መለወጥም በ intellectually በማሰብ ሂደት ውስጥ ነው ያለውና ይህን ትኩረት ተደርጎ ከተሰራበት እኔ ከጥላቻ ተላቀን እርስ በርስ የምንተቃቀፍ፣ እርስ በርስ የምንደጋገፍ ትልቅ value አለን እኛ እስልምና፣ واعتصموا بحبل الله جميعا ولا تفرقوا የሚል concept። ይሄ እኮ ትልቅ ነው። በአላህ መንገድ ላይ፣ በአላህ ገመድ ላይ፣ ማለትም በኢስላም በቁርአን ተሳሰሩ፣ ولا تفرقوا እንዳትለያዩ ብሎናል። ስለዚህ መሰረታዊ በሆኑ ሀሳቦቻችን ሳንለያይ በዚህች ሀገር ላይ ምናሳደር የሚገባንን አሻራ አሳድረን እርስ በርስ ተያይዘን እስልምና እንዲያብብ ለሌሎች ብርሃን እንዲሆን ሚዲያውና ዑለማው ተሳስሮ መስራት መቻል አለበት። በነገራችን ላይ ይህን ፕሮግራም የሚከታተሉ ወንድሞቼ እህቶቼ እስካሁን ካልሰሙኝ ይህን ነገር በደንብ ያድምጡኝ። የጥላቻ ንግግር፣ hate speech የሚባለው የጥላቻ ንግግር መጀመሪያ የሚጎዳው ማንን ነው? እኔ የጥላቻ ንግግር ብናገር በፌስቡክ እየመጣው በደንብ ብነዛው በሚዲያ እየመጣው ማን ነው የሚጎዳው? መጀመሪያ ቁርአን እንደሚያስተምረን ታውቃለህ። Hate speech ጥላቻ የተሞላበት ንግግርን መናገር፣ እኔ ከቁርአን understand የማደርገው የምረዳውን ነው share የማደርጋችሁ። Hate speech ን ያለማቋረጥ ዝም ብሎ የሚነዛ ሰው መጀመሪያ የሚጎዳው እሱ ነው። Hate speech ን ከቃላ ከአፉ የሚወጣው በልቡ ላይ hate speech አድሮ ነው አይደል? ጥላቻ እኮ በልብ ያድራል። ይሄ ጥላቻ በልብ ያለ በአንደበት ይገለጣል። አንድ ቀን በነገራችን ላይ በተግባርም ሊገለጥ ይችላል። ስለዚህ ጥላቻው በልብ ነው የሚያድረው መጀመሪያ፣ ከዛ በአንደበት ይገለጻል። በልብ ያደረው ጥላቻ፣ በአንደበት የተገለጠው ጥላቻ ይህንን ሰው corrupt እያደረገው ይመጣል። Spiritually መንፈሳዊነቱን እያሟሟው እያሟሟው፣ እያቀጨጨው እያቀጨጨው፣ እያጠፋው እያጠፋው ይመጣና ሙሉ በሙሉ ጨለማ ይሆናል። ጨለማ ይሆናል። የዛን ጊዜ ጥላቻ ንግግር ለሱ ተራ ነገር ነው። ሽማግሌ የሆኑ ሰዎች ማንጓጠጥ ተራ ነገር ነው። ዑለማዎችን ማንጓጠጥ ተራ ነገር ነው። Value ያላቸውን ሰዎች ማንጓጠጥ ተራ ነገር ነው። ሙስሊም እህቶቻችንን፣ ራሳቸውን ክብራቸውን የጠበቁ እህቶቻችንን ማንጓጠጥ ተራ ነገር ነው ለሱ። መቼ hate speech ኡ እያደረ እያደረ። ስለዚህ ከ Quranic perspective መረዳት ያለብን የጥላቻ ንግግር መንፈሳዊነትን ይገላል። እደግመዋለሁ፣ መንፈሳዊነትን ይገላል። ለዛ ነው وقولوا للناس حسنا አለ፣ ለሰዎች መልካም ንግግር ተናገሩ። የሚገርም ለሰው መልካም በተናገርክ ቁጥር በተቃራኒው መንፈሳዊነት boost እያደረገ ነው የሚሄደው፣ እያደገ ይመጣል፣ እየፋፋ ይመጣል። አንተ መልካም ስትናገር የሆነ የሚሰማ ስሜት የለም? ደስ ይላል እኮ። የሆነ ሰው በጣም አናዶ ክፉ ቃል ልትናገር ብለህ control አድርገህ ادفع بالتي هي أحسن፣ ክፉን በመልካም አሸንፈው በሚለው የቁርአን አያ motivated ሆነህ guided ተደርገህ ክፉን በመልካም ስታሸንፈው እዚህ ጊዜ ለውስጥ የሚሰማ ደስታ አለ። የጥላቻ ንግግር ሁለተኛው መንፈስን ከመጉዳት፣ spirituality ን corrupt ከማድረግ ባሻገር የጥላቻ ንግግር አደጋው ምን እንደሆነ ታውቃለህ? Psychologically ሰውየውን torture ያደርገዋል። እና የጥላቻ ንግግርን ካልሰማ፣ በፌስቡክ ላይ የጥላቻ ንግግር ካላየ፣ ዑለማዎች ካልተንጓጠጡ፣ እስላማዊ ሚዲያዎች ካልተሰደቡ፣ ኡስታዞቻችን ካልተንቋሸሹ ምናምን ደስ የማይለው ሰው አለ። ምን አይነት mentality እንደሚሰጥ አየው። ጥላቻ ንግግር በልብ ላይ ተዘርቶ በአንደበት ተነግሮ መጨረሻ ላይ psychologically control ያደርግና psychology ን corrupt ያደርገዋል። የዛኔ መልካም ንግግር በሙሉ አይጥምህም። መልካም ንግግር በሙሉ አይመቸውም፣ ደስ አይለውም። ስለዚህ የጥላቻን ንግግር በጣም መጠንቀቅ ያስፈልጋል። ከምንም እና ከምንም በላይ ግን በምንናገረው ነገር እኛ ተጠያቂዎች ነን። በምንጽፈው ነገር ተጠያቂዎች ነን። ሱረቱል ኢንፊጣር ምዕራፍ 82 ከቁጥር 10 እስከ 12 አላህ ምን ይላል? كراما كاتبين يعلمون ما تفعلون ይላል። الله أكبر። በቀኝና በግራ የሰው ልጅ كراما كاتبين የተከበሩ የሆኑ መላእክት ጸሐፊዎች አሉት። يعلمون ما تفعلون፣ they know whatever you do, they know what you do። ምን እንደምታደርግ እያንዳንዱን እንቅስቃሴ ጠንቅቀው ያውቃሉ። እንደው አንድ ነገር ልናገር፣ ለእኔም ትምህርት እንዲሆነኝ ለሁላችንም። እንደው የጥላቻ ንግግር የሚናገሩ፣ እኛውን ሙስሊሞችን ነው መምከር የምንችለው፣ ሙስሊም ወንድሞቻችን እህቶቻችንን address ማድረግ የምንችለው። እንደው የጥላቻ ንግግር የሚጽፉ ወንድሞች እህቶች፣ ከነፍሴ ጭምር ለሁላችንም ስለ ጥላቻ ንግግር ስናስብ at least መላእክቶችን እናክብራቸው። ፌስቡክ ላይ ቁጭ ብሎ ልክ ሊጽፍ ስል አጠገቡ ያሉ መላእክቶችን ያክብራቸው። አጠገቡ ያሉ መላእክቶችን ሀያ ያርግላቸው። ለምን? يعلمون ما تفعلون። አይደለም የምትጽፈውን የምታደርገው ነገር በሙሉ ያውቁታል። ከሰው ተደብቆ ኮምፒውተሩም ተደብቆ ሌሊት ሊጽፍ ይችላል ስለነ እከሌ ስለነ እከሊት። ነገር ግን يعلمون ما تفعلون፣ 24 hours they are with you፣ ከ4 ሰዓት ከአንተ ጋር ናቸው። At least እንደው ኢማናችን ጠፍቷል ከተባለ፣ የማሰቢያ እንትናችን ተዘግቷል ከተባለ፣ ከጥላቻ ውጭ ሌላ ነገር አንወድም የምንል ከሆነ እስቲ መላእክቶቻችንን እናክብር። በዙሪያችን ያሉ የአላህ የተከበሩ መላእክቶችን እናክብራቸው። እርግጠኛ ነው የምነግርህ፣ እኔ አባቴ እያለ ክፉ ቃል አልናገርም። ምክንያቱም በጣም ነው የማከብረው። فما بالك ቅዱሳን መላእክቶች። ስለዚህ ቁርአን hate speech ን እንድንቋቋም እንዳንፈጽመው፣ hate speech ውስጥ እንዳንዘፈቅ መላእክት አሉ ብሎ ያስጠነቅቀናል። ከዛ ባሻገር ነገ የትንሣኤ ቀን ጆሮ የሰማው አንደበት የተናገረው በሙሉ ምስክር ሆኖ በእኛው ላይ against ይመጣል። وقالوا لجلودهم لم شهدتم علينا قالوا أنطقنا الله الذي أنطق كل شيء ነው። አካላችን በእኛ ላይ against ሆኖ ይመሰክርብናል። ነገ ዛሬ ጊዜያዊ ስልጣን ተሰጥቶናል በአንደበታችን ላይ፣ ጊዜያዊ ስልጣን ተሰጥቶናል በአይናችን ላይ፣ በጣታችን ላይ። ይህ ጊዜያዊ ስልጣን፣ ከዚህ ስልጣን እንወርዳለን። በነገራችን ላይ ቀብር ገብተን ጌታ ፊት ስንቆም ከዛ በኋላ ከዚህ ስልጣናችን እንወርዳለን። አንደበቴ እንደፈለግኩ ማናገር አልችልም። አይኔ እንደፈለግኩ እንድታይ ማድረግ አልችልም። የዛኔ ከፈለገ አላህ አይን እንድትናገር ያደርጋል። ስልጣኔ ለጊዜያዊ ነው። ስልጣኔ ግን የተሰጠኝ ለምንድን ነው? አንደበት ምን ይናገራል? ጆሮ ምን ይሰማል? ጣት ምን ይጽፋል? ጊዜያዊ ስልጣን ተሰጥቶናል። ጊዜያዊ ስልጣናችንን ተጠቅመን ኸይር እንናገርበት፣ ኸይር እንጻፍበት። ወላሁ አዕለም።
ተው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።